ይሄ የህይወት አንድ አካል ነው። ከእንቅልፍ መነሳትና መተኛት አለ አይደለ? ልክ እንደዛ ነው። ይሄ አዎ፣ ጠዋት ተነስተህ ቁርአን ነው የምትቀራው።
ቁርአን ይቀራል።
አንቺ ይሄ ልጅ ጎረሮው ደረቀ፣ ህፃን ልጅ ጓደኞቹ መንደር እየተጫወቱ አንቺ እንዳው አላህን አትፈሪም መስቃ ምናምን ብለው አሏት ማለት ነው። እናትህ ሂድ ብዬው እምቢ ብሎኛል ብላኛለች መታ፣ ስለዛ ሂድ። ወላሂ ብትፈቅዱልኝ ይሻላል አልኳቸው። ከዛ እንዲሁ እየተባባል አንድ ሼህ ኢብራሂም የሚባሉ ሼክ ደግሞ አሉ። እሳቸው መጡ ደግሞ እግር መንገድ ድንገት። ከዛ እሳቸውም አው እኔም ልቆጣው እየፈለግኩ ነበረ ምናምን ብለው ደግሞ ቁጭ አሉ። የመከራ ገባሁኝ። ከዛ አሁን ብትፈቅዱልኝ ይሻላል ሼክ አልኳቸው። ምክንያቱም አሁን እኔ እምተው አይደለሁም፣ የእናንተን ቃል ላለመስማትም አይደለም፣ ግን በቃ ይሄ ነገር ፍጹም እኔ የምችለው ነገር አይደለም፣ በኢራዳ የራሱ አይመስለኝም ምናምን አልኳቸው። ስላቸው ደነገጡና አላህ አላህ ያግዝህ አላህ የሆነህ ብለውኝ ተነሱና ተነሱ። በቃ ምንም አልጨመሩም። እንደዛ ስላቸው ተነሱ ሄዱ። ከዛ ጀመረ ማለት ነው ቁርአን ሂፍዙ።
ስለዚህ አሁን የቁርአን ሂፍዙን እንጀምረዋለን ማለት ነው። Okay፣ ምን ያክል ጊዜ ፈጀባችሁ በዚህ ትግል የተጀመረ የቁርአን ሂፍዝ?
ያንኛው ሼክ አላዳምጥም ምናምን ብለው እምቢ ሲሉኝ አሁንም ደግሜ ሄድኩኝ። ከዛ በኋላ ትዝ ይለኛል ሱረቱል በቀራ ويسألونك عن الخمر والميسر قل فيهما إثم كبير ومنافع للناس እስከዛ ስሙን ሐፈዝኩት።
በራሳችሁ ማለት ነው።
ሁለተኛው ቀን ላይ ምናምን መሰለኝ ሄድኩና ሼኽየውን አዳምጡኝ አልኳቸው።
በድጋሚ እምቢ ብሎ አሉ። መጀመሪያ
እምቢ ብለው ብዙ ተጨቃጨቅን። ከዛ ይልቅ አሁን አንተ ስራ ፈታሃል አሉኝ እሳቸውን። አንተ ይልቅ አሁን ስራ ፈታሃል፣ አሁን ቀርተህ የመጣኸውን ቅርአት እኔን አቅራኝ አሉኝ። እሳቸው ቁርአን ነው የሚያቀሩት። ኪታብ በተለይ ሐዲሱን አልቀሩምና አሉኝ ስሉኝ፣ እንዴ እኔ እኮ ጃሂሎችን ሶላት ስገዱ ነው እንጂ ያልኩት እኮ እኔ አልቀራሁም፣ ምንድን ነው የማቀራቸው አልኳቸው።
ዒልሙን አቅራኝ ነው።
ቆይማ እሱን ተው እናንተ ምናምን ብለው ተቆጡ። ከዛ እኔም እምቢ አልኩኝ። ከዛ አንድ ተፍሲር አላቸው። ተፍሲሩ ሀጅ ሄደው መጥተው ሰዎች ሀዲያ ይዘውላቸው መጥተው ከዛ ከሀጅ ክታቦች ሀዲያ ይያዛሉ ድሮ። ከዛ ተፍሲር የሳቡን የሚባሉት ሼክ ተፍሲር ነው፣ ሶፍወቱ ተፋሲር መሰለኝ ስሙ። እሱን አላቸው። ሙጀለድ 3 ሙጀለድ ነው አላቸው። እና እሱን አወጡና እሺ ያሁን አሉኝ። ይህን ኪታብ ሊቀራው ፈልጌ ነበረ በጣም፣ እና አሁን አንተ ከመጣህ አይቀር እሱን ልቅራ አሉኝ። ከዛ እኔ እሱን ደግሞ አልቀራሁትም። እኛ የቀራ ነው ኢብኑ ከሲር አለ፣ ከዛ ጀላለይን አለ፣ እንደገና ደግሞ ጀመል እና ጀላለይን ላይ ያሉ ሐዋሺዎች እንደማለት ነው። እነሱን ነው የቀራ ነው። ከዛ ቁርጡቢንም ቀርቼዋለሁ እርግጥ። ከዛ በይዳዊና ቁርጡቢ፣ ከዛ በይዳዊ ነው እንዳው መቅራት አልኳቸው። በጣም ምርጥ ክታብ ይባላል እሱና ስላቸው ቆይማ አሁን እኔ ያለኝን ነው እሱን አታውራብኝ አሉኝ። እኔ አላቀራም ሲጀመር አልኳቸው። ከዛ አንድ ለአንድ ሆን ማለት ነው።
አንድ ለአንድ ሆናችሁ
በዛ ሂደት ውስጥ ሀዮስ አሉኝ፣ እምቢ ካልክ አሉኝ ባቲ ሂደው እዛ አሁን ቅድም ተቆጥተውኝ እንዲህ ስላቸው ሄዱ ያልኩ ሼኽ የኔ ሼኽ እሳቸው ናቸው አንዱ። እሳቸው ጋር ውለዋል መጥቶ እና እሱን ምናምን ብለዋቸው እዛ አውርተዋል ስነግሩኝ። ከዛ እሳቸው አንተ ዝም ብለህ የምለውን ብቻ ዝም ብለህ እንትን በለው ተቀበለው ብለዋቸዋል። ከዛ እሺ አሁን አንተም ታቀራኛለህ እኔም አዳምጥሃለሁ አሉ። እኔ እኮ ባታዳምጡኝም አንዱ ደረሳ ያዳምጠኛል አለቀ አልኳቸው። አልፈልጋችሁም እንዳው። ከዛ ስላቸው ተቆጡ። እሺ በቃ አልኳቸው። ተፍሲሩን እሳቸው ጀመሩ፣ እኔ ደግሞ ቁርአኑን ማስጀመርኩ። ማሰማት ስጀምር ሀዮስ አሉኝ የምታፈዘው ቁርአን አምስት ብዙ ከሆነ 5 አያ ነው የምታፈዘው። በቀን የምታፍዘው 5 አያ በቀን 5 አያ ነው የምታፍዘው አሉ።
አሏቸው።
ከዛ በላይ ማፈዝ አይቻልም፣ ሱናውም ይሄ ነው ተብሏል አሉኝ። እንደዛ ከሆነ በቃ ተውት አልኳቸው።
እኔ ሁሉ ደረሳ ያዳምጠኛል፣ ካልሆነ ደግሞ በራሴ ያፍዘዋለሁ። እኔ እምቢ ስል እሺ ያሉ። ታዲያ እንዴት ነው የሚደረገው? በቃ እኔ እስከማቆም ድረስ ታዳምጠኛለሁ አልኳቸው። ከዛ ያው መጀመሪያም እኮ እኔ አውቅ ያለሁኝ አንተዋወቅም። ከዛ በፊት በስም ነው የምንተዋወቀው። እሳቸውም ቅርአት ያቀራሉ ማለት ነው የምናውቀው። ቅርአት ጨረሰ እንዲሆነ እንዲህ ምናምን ተብሎ የሚወራው ነው እሳቸውም የሚሰሙት። በአካል አንተዋወቅም ነበረ። ከዛ እኔ መጀመሪያም እኮ አውቄ ሰምቻለሁኝ፣ ሀያ በልሽ ያሉኝ። ከዛ በኋላ ማሰማት ጀመርኩኝ። የፈለግኩትን ነው የማፍዘው የገራልኝ ይመስለኛል። ወደ በአጠቃላይ ወደ 6 ወር ከምናምን ወደ 7 ወር ይጠጋል መሰለኝ
ፈጀባችሁ ሙሉን ለማሰማት።
ሙሉን ለማሰማት። ያው አንዳንዴም በመሀልም ሳላሰማ እየቀረሁኝ ምን እያለ ከዛ ይሄን ያክል ጊዜ ነው እዛ የቆየሁት ገጠር። 7 ወር እንኳ አያሟላም። እዛ አካባቢ ነው 7 ወር የሚሆን አካባቢ ነው የቆየሁት ገጠር። እንግዲህ ከማሐፈዝ ከመጀመሪያ የቆየሁት ስቀነስ የሆነ ያክል ሊሆን ይችላል። በትክክል ይሄን ያክል ወር ብዬ አላቅም፣ ወደዚህ ቀረብ ያለ ነው።
ግን ወደዚህ ቀረብ ያለ ነው።
ከዛ ጨረስኩኝና ጨረስኩኝ። አሁን ያኔ ሳፍዘው ቁርአኑ በጣም ስለገራኝ ደግሞ በቃ አሁን ተፍሲር ምንም ቀርተናል ከዛ በፊት ተደጋጋሚ ማለት ነው። አሁን ኢብኑ ከሲርንም ቀርቻለሁኝ በዛ ጊዜ ማለት ረጃጅም ክታቦች ማለት ነው። ግን በቃ አንድም በቃ ዒልም የሚባል ነገር ሰምቼ ማላቅ፣ አንድም የሆነ አንድ ብዬ አሊፍ ብዬ የሆነ ነገር የምሰማ ነው የሚመስለኝ የነበረው ያኔ። እንዳው በዛን ጊዜ ሙቼ ቢሆን ደስ ይለኝ ነበር አሁን ሆኜ ሳስብ ማለት ነው። ማለት አላሁ አለም በዛን ጊዜ ሙቼ ቢሆን ኖሮ ጀነት የሚገባ ይመስለኛል።
ሱብሃንአላህ ሱብሃንአላህ።
እንግዲህ አላህ መቼም ረህመቱ አያልቅም። አሁንም እከጅላለሁ እንጂ የአይነት ስሜት አልኖርኩም ከዛ ጊዜ።
በጣም በቃ የተለየ ስሜት ነበር የሚሰማው።
በጣም በቃ ቁርአኑን እንዴት እንደማቀው ራሱ ይገርመኛል። በቃ እንዴት እንደምረዳው በቃ ተቅሪበን መሐፈዙ አንድ ነገር ሆኖ እያለ ቁርአንን በደንብ ተገነዘብኩ የመሰለኝ
ጊዜ ማለት ነው።
ከዛ በጣም በቃ ይገባኛል። ጥፍጥናው ምኑም አላቀውም። አሁን ግለጸው ብትለኝ አዝናለሁ። በጣም ነው የማዝነው በነገራችን ላይ ማለት ሰው ያን አይነት ስሜት ኖሮ ከዛ በኋላ ደግሞ የተዘባረቀ ስሜት ስትኖር ይደብራል። እኔ ስለ ቁርአን ማውራት ራሱ ብዙ ጊዜም ያው ብቀር ምናምን ያልኩት ለዛ ነው።
ወላሂ ትክክል።
እና በቃ የተለየ ነበረ። ደግሞ ገጠር ነው። ምንም ምንም አንተን busy የሚያደርግህ ነገር የለም። ራስህን busy
ሙሐረማቱ ምኑም ብዙም የለም። በቃ
ምንም ምንም የለም። የፈለገ ነገር ቢኖርም በቃ ወደ አንድ ጉዳይ ከተነሳህ አለቀ። የሚወሰውስህ ነገር የለም ምንም ማለት ነው። ከዛ ማደሪያዬም ያው መስጂድ ነው። ስመለስ ወደ ቤትም ስመለስ ያው መስጂድ ነው። ከዛ ውጪ ደግሞ እና በጣም ልዩ ጊዜ ነበር ያሳለፍኩት። የሐፈዝኩትን በደንብ የመቅረት እድሉ ደግሞ ነበር። በቃ ይጣፍጠኛል ብቻ እና እንዴት እንደምቀር ማቆም ምናምን ራሱ ይቸግረኝ ነበረ። ከዛ አንዳንድ ጊዜ ማታ ዒሻ ሰገድን። ከዛ ዒሻ ከሰገድን በኋላ ወደ 3 ሰዓት ነው የምንሰግደው ዒሻ። ከዛ ዋዝ ምናምን አረጋቸዋለሁኝ። ከዛ በኋላ ከዒሻ ሰግደን ከጨረስን በኋላ እልተኛ እልና ከዛ ተንስቼ እስከ ፈጅር ስቀራ አድራለሁኝ።
ሱብሃንአላህ ነው ማለት ነው።
ከዛ ጠዋት ላይ ፈጅር ሰው ይመጣል። የተወሰኑ ሰዎች ቀድሞ የሚመጡ አሉ፣ ሽማግሌዎች ቀድሞ ይመጣሉ። ከዛ በኋላ ፈጅር ሰግደን ደግሞ ያው አይተኛም የታወቀ ነው፣ እንቀራለን። ከዛ ቀን ላይ ነው የምተኛው ከዙሁር በኋላ። እና በጣም በቃ እንዳው እንደዛ ጊዜ አሁን አላህ የአይነት እንትን ቢያመጣልኝ ዓለም እሆናለሁ ብዬ ገምታለሁ።
ኢንሻአላህ። እንደው ወደ ቀጣዩ ሀሳብ ለፍ ሼኺ፣ በጣም የሚገርሙ ሀሳቦች ናቸው እየተነሱ ያሉት። ሙራጃ እንደሚታወቀው የቁርአኑ almost አንድ ክፍሉ ነው። ቁርአኑ ከተሐፈዘ በኋላ መቆየት አለበት። በጣም ትፈሩም ነበር እንደነገራችሁ፣ ማህበረሰቡም ይፈራው ነበር። ሙራጃው እንዴት አቆያችሁት ከዛ በኋላ? ምክንያቱም ከዛ ክፍለ ሀገር ወጥታችኋል። ሀሳባችሁን የሚሰርቅ ነገር ከተማ ሲመጣ ብዙ አለ፣ እንደዛ አይመችም። እንዴት ታዲያ ሙራጃው አልቸገራችሁም ወይ?
ያን ጊዜ ሳፍዝ ጨረስኩትና ወደ ታች ወደ እስከ ለምሳሌ ወደ መጨረሻው ላይ ሶስቱን ጁዝ ከሙጃዲላ እስከታች ያለውን ታችኛው ብዙ የታፈዘ ስለሆነ አንድ ቀን ነበር ያሰማሁት። ከዛ በኋላ እርግጥ ያላሰማኋቸውም አሉ በመሀል። አሁን አንድ ቀን ለምሳሌ እኔ ሀፍዣለሁኝ፣ ሼኹ ከሌሉ ወይም እኔ ካልሄድኩኝ ያንን በቃ ሌላ ደረሳ ላይም ቢሆን አሰማለሁኝ። ሌሊትም ስለምሰግድበት ያኔ ነው ሙራጃ ያረኩት። እኔ እየሐፈዝኩ ነው ሙራጃ ያደረግኩት። እና ያኔ ያው ጥሩ ያልሆኑ ስሜቶችም ብዬ የማስባቸው ነበሩ። ጎድተውኛል ብዬ የማስብ ማለት በቃ ቁርአኑ አሁን ይጠፋል ነው አይደለ? ልጠፋኝ ስሜ ብጠፋኝ ቁርአኑ አይጠፋኝም እል ነበረ። ያው እንደዚህ ማለቴ ያው አላህ ይማረኝ ጉዳት አለው ብዬ ገምቻለሁ። ግን በዛ ልክ ነው ሙራጃ ያደረግኩት ማለት ነው።
በጣም በደንብ ጫን ብላችሁ ታግላችሁት ነበር ማለት ነው።
አዎ፣ በየቀኑ ማሐፍዛት እንትን ማሐፍዛቸው ስሙኖች እንደተጠበቁ ሆነው ሙሉ ቁርአኑን እቀረዋለሁ ሄዶ ሄዶ በየቀኑ በየቀኑ ማለት በሂፍዝ ያሐፈዝኩትን በሙራጃ እየቀራሁት በሂፍዜ ማለት ነው እየቀራሁት መጣና እዛ ስደርስ ደግሞ ወደ ታች ያለውን በነዘር እቀረዋለሁ። በየቀኑ አንዳንድ ኽትማ በየቀኑ አንዳንድ ኽትማ ኸትም ነበረ።
ማሻአላህ።
እዛ ምንም ስራ የለም ማለት በቃ እሱ ነው።
ምንም ስራ የለም።
ካልሆነ ክታብ ማንበብ ነው። ክታብ ማንበቡ ደግሞ የሆነ ያክል ሰዓት እንትን ስትል ነው። እሱ እረፍት ማግኛ ነው።
እረፍት ዋናው ስራ ይሄ ነበር በጣም ጥሩ።
ይሄ ነበረ።
በዚህ መልኩ በደንብ ሙራጃውን አዳብራችሁት ነበር ማለት ነው።
አዳብሬው ነበረ። ከዛ እናቴን ያው ተኳርፈን የለ አስታረኳት። እሷን ሄጄ ቀራሁላት። ማታ ነው የሄድኩት። እዛ ስደርስ እየተኙ ነው፣ ሌሊት ሆኗል፣ ተኝተዋል ተቅሪበን። ከዛ ሄጄ ሰላም አለይኩም ስል ማን ነው ምናምን እኔ ነኝ ስላት ምን ቤቱን መንገዱን ታውቀዋለህ ምናምን እያለች እየፈገረችኝ ገባሁኝ ማለት ነው። ከዛ ገባሁኝ፣ ምበላ ነገር ልስጥህ አለችኝ። አልፈልግም አልኳት። ርቦኛል እኮ አልፈልግም አልኳት። ያው ተኮራርፈናል። ከዛ ስላት ሩቅ ነው አሁን የምልህ ቦታ እሷ ያለችበት ቦታና እኔ እየሐፈዝኩ ያለሁበት ቦታ መንደሩ ይራራቃል። ከዛ መሽቶብኝ ነው የደረስኩት፣ ሌሊት ማለት ነው። ያው የቆላ ሰው ሌሊት ይንቀሳቀሳል። ሌሊት ነው የበለጠ የሚንቀሳቀሰው። ከዛ አልፈልግም አልኳት። ይሄው ተኛ ብላ ሄደች እሷ ተኛ። ከዛ አይ አልኳት፣ ውዱ አረኩና መጣሁኝ። ቁርአን እቀራለሁ አልኳት። ምን ትቀራለህ አንተ ቁርአን ደግሞ አለች።
አታውቅም እንዴ ነው ወሬ?
አንተ ቁርአን ትቀራለህ? ለምን አንተ ትተኸው የለ እንዴ ያለች የተቆጣች። ምን ትቀራለህ አንተ ቁርአን ደግሞ አለች። ከዛ በኋላ መቅራት ጀመርኩ በሂፍዜ ማለት ነው።
በሂፍዛ።
ከዛ እሷም ታዳምጣለች። አደርን
ያ አላህ።
እየቀራን ማለት ነው። ከዛ በኋላ ወደ ግማሽ አካባቢ ስንደርስ እየፈጠንኩ ነው የምቀራው በጣም ስቀራ ፈጥናለሁ በጣም። አሁን አሁን ያው ለማቅራት ምናምን ስል እየለመድኩ መጣሁኝ እንጂ ስቀራ በጣም እፈጥናለሁ፣ ቸኩላለሁኝ። ክታብም ስቀራ እንደዛው ነው። በጣም ነው የምቸኩለው። ሰው ሊከታተለኝ ሁላ አይችልም አንዳንዱ ደረሳ። እና ቁርአኑ ላይ ደግሞ በጣም ቸኩላለሁ። ከዛ እያንጋጋዋለሁኝ አንጋጋዋለሁኝ። ከዛ ወደ ሱረቱል አንቢያ አካባቢ መሰለኝ ደረስኩና አሁን ከግማሽ በላይ ነው ይሄ ምናምን አልኳት። ያው ነው አማቴ ከና አማቴ አኒ አንም ጉረው ዋንቡ ፈዶኒ ከና አለችኝ። ይሄ እንደ ጠብ አይልብኝም እኔ አለችኝ። ይሄን አሁን አንተ እንትን አድርገህ ትልቅ ስራ አድርገህ ሞተሃል ምናምን ብላ።
ወይ ጉድ! እሺ እናንተ በቃ ለማስደሰት ነው ሀሳባችሁ።
ለማስደሰት ነው። ከዛ አሁን አንተ ትልቅ ስራ አለችኝ። እናቴ ቁርአን እኮ ግማሽ እኮ ቁርአን ነው አልኳት። ያው ግማሹ እኮ ቀርቷል አለችኝ። ከዛ ያው ደስ ብሏታል በጣም አሁን።
ግን መግለጽ አልፈለገችም።
ያ ተጣልተናል። ከዛ በኋላ እሺ አልኩኝ። እኔ ብትተኝ ብዬ ነው እንጂ ምን አሻኝ ሀያ ብዬ ቀጠልኩኝ። እንቅልፋም አንተ ነህ እንጂ እኔ መቼ እንቅልፍ ተኝቼ አውቃለሁ አለችኝ። ከዛ እሺ ያልን አደርንበት ብቻ አደርንበት። ኦሹማዬ አዛን አሉ ጠዋት። የእሷ ወንድም አሁን ሞቱ በቅርብ ቀን አላህ ይርሐማቸው ሻህ አህመድያ ይባላሉ። አዛን አዛን ተባለ። የመጀመሪያው አዛን ማለት ነው። ሁለት አዛን ነው የሚደረገው ፈጅር አዛን ተባለ። ከዛ አዛን ስባል ገና አልጨረስኩም።
የመጀመሪያው አዛን ሲባል ማለት ነው።
ከዛ እሺ ያልን ብቻ ጨረስን፣ አደርን ብቻ ያን ቀን። ከዛ በኋላ ጠዋት በቃ መስጂድ ሊሄድ ኦሹማ ጋር ሰግዳለሁ ምናምን ብያት፣ ከዛ በጣም በጣም ናፍቃኛለች። ሰላምም አልተባባልንም እንግዲህ
ማታ ቀጥታ ነው ወደ ቁርአን።
ማለት በቃ ተኛ ምናምን ብላኝ ፊት ስላነሳችኝ ደግሞ በጣም ናፍቄ ያለሁኝ እኔም እሷም የናፈቀች ይመስለኛል በጣም። ከዛ ውዱ አረኩና መጥቼ እንደው ሰላም አልኳት፣ እቅፍ አረኳት። ከዛ እሷም ያው አቀፈችኝ፣ አላቀሰች እሷም እኔም አለቀስኩኝ። ከዛ አንቀስና ሄድኩኝ፣ ሰግጄ ተመለስኩኝ። እየተመለስኩኝ ጠዋት ትንሽ ቀራራን፣ ቁርስ ቀረበ። እናቴ አልኳት፣ አቤት አለች። አሁን ታረቅን አይደለ አልኳት። አውፍ ብለሽኛል አይደለ አልኳት። አልልህም አለችኝ። አልልህም አለችኝ። ምን አውፍ ልጅነትህን ያው መልሼልህ የለ አለችኝ። ተይ እንጂ እናቴ አልኳት። እኔ እኮ ኸይር ነው የሰራሁት። ደግሞ አሁን አለችኝ ቀጥታ በዚሁ ከሄድክ አፉ እልሃለሁ አለች።
አፉ እልሃለሁ አለች። ያአላህ
እዛ የምትመለስ ከሆነ ያው ነው አለች።
ያው ነው
ከዛ እሺ ማታ ነው የመጣሁት፣ ክላሽ ምናምን ይዤ ነው የመጣሁት። ይሄን መልሼ አንተ ምን አለህ ከብረት በዛው መልሼ እሄዳለሁ አልኳት። በዛው ምን አለህ አንተ ከብረትና ከከብት ምን አለህ አንተ? እኔ ከብት ብረት እንድትሸከም ነው እንዲህ ያሳደግኩህ እኔ ያቀራሁክ አለች። በቃ ከፈለጉ መጥቶ ይፈዙ ውሰዱ፣ ከፈለጉ ምን ያሻህ አንተ አለች። ከዛ ስትለኝ እሺ ያልኩኝ በዛው ልብሴ ምንም የለም እኮ በዛው ሄድኩኝ ወደ ባቲ ተመለስኩኝ። ይሄ እዛ ወደ ባቲ ተመለስኩኝ። ከዛ ወደ ባቲ የተወሰነ ቀን ቆየሁኝና ወደ ከሚሴ ሀገር ሄድኩኝ ቅርአት ለመቅራት ነው።
በዚህ መልኩ ቁርአን ተሐፈዘ ማለት አላህ የሚገርም ነው።
ቁርአን ተሐፈዘ።
እንደው እስካሁን መሀል ቁርአን ላይ እንደዚህ ታሪክም አልተሰማም። በጣም በትግል የተሞላ የቁርአን ሂፍዝ ነበረ። እስኪ ወደ ሌሎች ደግሞ ሀሳቦች እንለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ሸኽ ወደ ሌላ ጥያቄ ለፍ እስኪ። እንግዲህ ከቁርአን ጋር አብሮ የሚነሳው ደግሞ ቁርአን ተፍሲር ነው። ቁርአን ተፍሲር ባቲ ላይ እንደቀራችሁ አንስታችሁልኝ ነበር እና አሁን ለሰው ጥቆማ ብንሰጠው ብዬ አስባለሁ። ከሙፈሲር ወይም ከተፍሲር አመተናስ እንደው ተርታውኛን የመሰለው ማህበረሰብ ቢያነበው ቢቀራው ለመገንዘብም ለመረዳትም ገር ነው ብላችሁ የምታስቡት፣ ከፋይዳም አንጻር ጥሩ ብላችሁ የምታስቡት መጽሐፍ እስኪ ምንድን ነው? ብዙ ተፍሲሮች እንዳሉ መቼም ይታወቃል።
ይሄ እንኳ ተፍሲር በራሱ ማዳ ዒልሚያ ነው ማለት አንድ subject ነው፣ የትምህርት ዘርፍ ነው።
አንድ subject ነው።
ከዛ አንጻር ይሄ ተፍሲር የተሻለ ነው፣ ይሄ ተፍሲር የተሻለ ነው ማለት ተገቢ ነው ብዬ አላምንም። በየአካባቢው ተፍሲር የሚቀራው ሰው ጣሊበል ዒልም የሆነው ሰው የሚቀራው አለ። ሁሉም መሻይኾች ደግሞ የሚያቀሩት ወይም በዋናነት ይዘው የሚያቀሩት ክታብ ይኖራል። ከዛ አንጻር ጣሊበል ዒልም የሆነው ሰው በሚቀራበት ሼኽ መንሀጅና በዛ መልክ መቅራት ነው ያለበት ብዬ አስባለሁኝ። አንድ ስቀጥል ሌላው ሰው ተፍሲርን ቀርቶ ተራው ሰው ተፍሲርን ቀርቶ ቁርአንን የተሻለ ይረዳል ብዬ አልገምትም። የሆነ ያክል ሰቃፋ ይኖረዋል።
የሆነ ያክል ግንዛቤ ሊኖረው ይችላል። ያ በሰውየው ደረጃ ላይ የቆመ ይሆናል። ማለት ለምሳሌ በደንብ አረበኛውን የመረዳት አቅም ያለው በደንብ ከሆነ፣ ሰቃፋው ከፍ ያለ ከሆነ የሆነ ያክል የተሻለ ሊረዳ ይችላል። ግን ቁርአንን በደንብ ተገንዝቧል በሚባል ደረጃ እሱ እኔ አንዳንድ ጊዜ ራስን ማሞኘት ይሆናል ብዬ ገምታለሁ።
ምንድን ነው ታዲያ ማድረግ ያለበት? አንድ ለምሳሌ ተርታ ሰው ቁርአን ጋር መቀራረብ ፈልጋለሁ አለ።
ቁርአን ጋር መቀራረብ፣ ሰው ቁርአን ጋር መቀራረብ ያለበት ብዬ የማስበው እኔ የበለጠ በመጀመሪያ ደረጃ በስራ ነው። በስራ ማለት ተፍሲሩን ከማወቅ ይልቅ ቁርአኑን ስራ ላይ በማዋል ነው።
በመኖር ማለት ነው።
በመኖር ማለት ነው። ሰላቱን፣ ዒባዳውን፣ ዚክሩን ምኑም በማድረግ ወይም በሌላ መንገድ ሰውን ቁርአንን በትክክል መረዳት አለበት ብዬ የማስበው ይሄ እንግዲህ ከጣሊበል ዒልምና ከዑለማዎቹ ውጪ ላለው ማለት ነው።
ውጪ ላለው ሰው
ይሄ ዑለማዎችንም ጣሊበል ዒልሙንም የሚያካት ሆኖ እያለ እዚህ ጋር ቁርአንን ለመረዳት ዋናው ወይም ደግሞ ብቸኛው ሁላ ልል እችላለሁ እኔ በኔ ግንዛቤ ፍቅህን መማር ነው።
ፍቅህን መማር።
ፍቅህን መቅራትም ከቻለ ቀርቶ ከሼክ ላይ ወይም ደግሞ ማዳመጥ ከቻለ አዳምጦ ከዛ ደግሞ ፍቅህ ያው ይተገበራል፣ ተግባር ነው፣ ስራ ላይ ማዋል ነው። በማዋል በዛ ነው ቁርአንን የበለጠ ሰው የሚገነዘበው ብዬ አስባለሁኝ። ካልሆነ አሁን ዝም ብሎ ሙሰቀፍ የሆነውም ሰው፣ ጃሂል የሆነውም ሰው፣ ምን የሆነውም ሰው ትንሽ ቅርአት የሞካከረው በሀገራችን አጠራር ሙሰማውም ዝም ብሎ ቁርአኑን ተደቡር ስለማድረግ ምናምን የሚለው ነገር እኔ ኢማኑ ጥንካሬ ካለው ተደቡሩ ማዕናውን ከማወቅ ጋር ሁላ ላይገናኝ ይችላል አንዳንድ ጊዜ። ካልሆነ ይሄ ዝም ብሎ መንገድ የሳተና መልክ ያጣ ተደዩን ዝም ብሎ ስሜትን ማስተናገጃ አይነት ነገር ነው የሚሆነው ብዬ ነው የማስበው። ሰውየው ቁርአንን በትክክል የሚረዳው ቁጭ ብሎ ተፍሲሩን ምንጥር አድርጎ ሲቀራ ነው ሸኽ ላይ። ከዛ በኋላም ነው ቁርአኑን ተፍሲሩን ለሰው ሊያስረዳ የሚችለው። ያም ደግሞ በአንድ ጊዜ የሚሆን ነገር አይደለም። አንደኛ፣ ሁለተኛ ብዙ ነገሮችን ይፈልጋል። ምንም ነገር ሳይቀራ ተፍሲሩን ቀርቶ ሰውየው ትርጉም አይኖረውም። ሙጀረብ ነገር ስለሆነ ይሄ ነገር ማለት ነው። አዲስ አይደለም። ዒልምና መሬት ብክራ የለውም ይላሉ። እስላም ብክራ የለውም ይላሉ። በእኛ ሀገር ማለት አዲስ ነገር አይደለም። አንተ አንድ ብለህ የምትጀምረው ነገር፣ አንተ አንድ ብለህ የምትሰራው ነገር፣ አንድ የምታመጣው ተአምር ምናምን አይደለም። ሰዎች ከአንተ በፊት በተሻለ ኑረውት ያለፉት ህይወት ነው እስላም ማለት። ዒልምም እንደዛ ነው። የተሻለ ነው የነበረው። አሁን የወረደ ነው እንጂ ያለው የበለጠ የለውም ከመሆኑ ይታወቃል። የዕልም መንገዱ ይታወቃል። ተፍሲርም መንሀጁ መስመሩም ይታወቃል። በዛ መልክ ቀርቶ ሰውየው እንግዲህ ሰውየው አሁን ባለው የቅርአት system ም ፍቅህ የቀራ ሰው፣ ሉጋዎችን አላቶቹ የሚባሉ ዕልሞችን ማለት ነው የቀራ ሰው፣ በደንብ ይሄን የተረዳ ሰው ሲሆን ነው ተፍሲርን የሚቀራው ሰውየው። ካልሆነ የመረዳት ሁኔታው አናሳ ይሆናል።
አናሳ ነው የሚሆነው።
ሊጠቅመው ይችላል፣ ይጠቀማል እኮ በራሱ ስሜቱ እኮ ላይ የሚያፈጥረው ነገር ምናምን ይኖራል። ለዛማ ማዕናውን የማያውቀው ሰው ራሱ እኮ ቁርአኑን እኮ በደንብ በቃ ተረጋግቶ ሲቀራው ይሄ በነገራችን ላይ ተደብሩ አይባልም።
የሚነካበት።
ግን ተደብሩ የምትለው ነገር እኮ ማዕናውን በደንብ አውቀኸው ነው የሚሆነውና ግን ስትቀራው በተርቲል መቅራት ራሱ እንደ ተደብሩ ስናየው ተረጋግቶ ሲቀራው ምንም ትርጉሙን የማያውቀው ሰው ተእሲር ያደርግበታል ቁርአን። አሁን በገጠር ህዝቡ ረመዳን ረመዳን ላይ ጧት ጧትም ሁሉም ሰው ቁርአን ያወቀው ሰው ይቀራል፣ ያልቀራው ሰው ደግሞ ያዳምጣል። ይሄ ነው ያለው ባህል። እኛ አካባቢ አሁን ያለው ባህል ጧት ተንስቶ የቀራው ሰው ሁሉም ቁጭ ብሎ ይቀራል። ሲቀራ ሌላው ሰው ህፃን፣ ነፍስ ያላወቀ ህፃን ወይም እንስሳ ካልሆነ በቀር ድምፅ የሚያሰማ አይኖርም ቁርአኑ ተቀርቶ እስኪያበቃ ድረስ። አንተ ቁርአን እየቀራህ እንጨት እንዲህ አይሰበርም፣ ቀጭ ስለሚል ድምፅ ስለሚኖረው ማታ ሰባብረው አስቀምጠው ነው ያችን እየለኮሱ እንትን የሚሉት እንጂ አዎ ጸጥ ብሎ ነው የሚያዳምጠው ሁሉ።
ጸጥ ብሎ የሚያዳምጠው ራሱ።
አዎ አያውቁትም ግን ትርጉሙን። አሁን ረመዳን ላይ ደግሞ ህዝቡ ሁሉም ተሰብስቦ ቁርአን የሚችለው ሰው ይቀራል ደግሞ ሁሉም ሰው ይቀራል። በሁለት መንገድ ነው የሚቀራው። ሁሉም ሰው በራሱ አንተ ምን ምን ሁላችንም እየጮህን እንቀራለን። ይሄን ያዳምጣል ህዝቡ ቁጭ ብሎ ያልቀራው ሰው ማለት ነው። እንደገና ደግሞ ተራ በተራ እኔ እቀራለሁኝ፣ ከዛ አንተ ትቀራለህ፣ ከዛ ሌላው ያዳምጣል።
ሌላው ያዳምጣል። ሐለቃ አይነት አቀራር።
ሐለቃ አቀራር። ያ ሲሆን አሁን ሰዎች ምንም ምንም አረበኛው ምን እንደሆነ የማያውቁ፣ ቁርአኑንም ትርጉሙንም ሰምቶ የማያውቁ ሰዎች ያለቅሳሉ።
ሱብሃንአላህ።
በጣም በቃ ስቅስቅ ብሎ ያለቅሳሉ። እንዳውም አንዳንዶቹ እኔ ቁርአኑን ልጆችን የሚያውቁ ነበር የሚመስለኝ።
ገብቷቸው ምናምን።
በጣም ነው ያለቅሳሉ። በቃ ጃሂሎቹ ሁላ ማለት ነው። ግን እኔ አንድ ጊዜ እንዲህ ቁርአኑን እኮ እንዴት ነው አባደሜ ይባላሉ ሞተዋል አንድ ሰው ጠየኳቸው። እነዚህ በጣም ነው የሚያለቅሱት ሰዎች ቁርአን ሲቀር እኔ ይገርመኛል፣ እኛ ኢማን የለንም ማለት ነው ምናምን እያልኩ አንዳንድ ጊዜ ይደብረኛል። ማለት አናለቅስም እኛ ቁርአኑን እየቀራን ግን ያለቅሳሉ እነሱ። አንዴ እንደ ቁርአኑ እየገባቸው ነው ሰዎች እንደዚህ የሚያለቅሱት፣ እሱ አንዱ አልቅስ ስለሚያለቅሱ ነው ብዬ ስላቸው፣ አው ባይታወቅም እኮ ቁርአን kun bar yoo beekuu dhabanis bar waa nama sheena ይላል፣ የሚገባ ነገር አለው ምናምን እንደማለት ነው።
በቃ እኔ ባይገባኝም ግን ገብቶኛል ነገር ልገልጸው ማልችለው ስሜት ነው
በቃ የሆነ ይላል። ማለት ሰው በተደብሩ ማድረጉ ምኑ ከዛ አንጻር ስንመለከተው ተእሲር ያደርጋል። ቁርአን በራሱ ሰው ላይ ተጽዕኖ አለው፣ ጥሩ ተጽዕኖ ይፈጥራል።
ተጽዕኖ አለው፣
ያ እንደተጠበቀ ሆኖ ግን
ለመረዳቱ ግን ይሄ ዑሉመል አላውን ምናምኑን መቅራቱ ፊቅሁ ወሳኝ ነገር ነው።
ወሳኝ ነው። ሰው በራሱ ክታብ ይዞ መቅራት የሚባለው ነገር አሁን ሙሰቀፎች ያመጡት ቢድዓ ነው ብዬ አስባለሁ እኔ በበኩሌ። አሁን ምንም ሸኽ ላይ ቅራት የረባ ሳይቀራ ምንም ሰውዬው እንትን ሳይል በራሱ ክታብ እያነበቡ እንደ ተረዳሁ የሚለው አይነት ነገርና በዛ በራስ ተብቃቅቶ ማንበብ ላይ ማተኮሩ ይሄ በእስላም
የሌለ ነገር ነው።
ታሪክም የለም አንደኛ፣ ሁለተኛ በዕልም ታሪክም የሌለ ቢድዓ ነው። ማለት ምን መሰለህ፣ ሁሉም ነገር ደረጃ አለው።
ነቅል ይፈልጋል ነው።
አንድ ሰው ኢስቲቅላለን ራሱን ችሎ እየቀራ እያነበበ የሚረዳበት ደረጃ ላይ የሚደርስ የደረሰው ሰው ከዛ በኋላ የፈለገውን ነገር እያነበበ ይቀራል። ሙስተቂል ኢስቲቅላለን ይቀራል። የሚቸግረው ነገር ካለ ከጓደኞቹም ከዑለማዎቹም ጋር ንቃሽም እያደረገ ሸርህም እየፈለገበት ምንም እያገላበጠ ይሄዳል። እዛ ደረጃ ያልደረሰው ሰው ግን አረበኛውን ራሱ በወጉ የማያነበው ሰው ተፍሲሩን ቀርቼ እኔ እረዳዋለሁኝ ብሎ ሲታገል ይሄ ያው
ضرب من الجنون
ያኔ ይሄ ተቅሪበን እንደዛ ነው። በአንድ በኩል ስትመለከተው ሐማቃ ነው፣ በአንድ በኩል ስትመለከተው ደግሞ ያው የስርዓት ማጣትም ሆኖ ይመጣል። ምክንያቱም እስትቅላለን ራሱ እየቀራ እንትን እያለ አልደረሰም እዛ ቦታ ላይ። ምን አለ መሰለ፣ በዕልም አንተ ሰው ላይ ልትቀራቸው የሚገቡ 1 2 3 ተብሎ የሚቆጠሩ ክታቦች አሉ።
ግዴታ መቅራት አለበት።
ግዴታ መቅራት ያለባቸው። ይሄ አንደኛ ግዴታ መቅራት አለበት። ብታቀውም ያው ትቀረዋለህ፣ አይቀሬ ነገር ነቅል ታደርገዋለህ ማለት ነው። እነዚህ ተቆጥሮ ይታወቃሉ። ዕልም ከዚህ አንጻር ስናየው የሚያልቅ ነገር ነው። ሰውየው ተምሮ ይጨርሳል አይደለ? ተምሮ መጨረስ ማለት ነው። ከዛ በኋላ ነው ሰውየው የማያልቀው ዕልም ውስጥ የሚገባው። ከዛ በኋላ ይቀራል፣ ያነባል፣ ምን ይላል፣ ይሄድበታል፣ የፈለገውን ይሄድበታል። ግን እዛ ደረጃ ያልደረሰው ሰው አመተናሱ እኔ ተፍሲር እቅትራህ ላደርግለት አልችልም፣ እውነት ስናገር ማለት ነው።
ይሄንን ቅሩ ምላቸው ነገር የለም
አይደለም እንግዲህ አልከለክልምም፣ ግን እንዳው ይሄን ቢቀራ ተጠቃሚ ይሆናል፣ እውቀት ያዳብራል። ከዛ ሰዎች ሳይቀሩ እያቀሩ ነው ያሉት። አሁን ችግር ነው ይሄ ለምሳሌ ማለት ነው። ይሄ ደግሞ ይሄ ቁርአን ነው፣ ተፍሲር ነው፣ ይሄ ደግሞ ቁርአን ነው። ያ ሲሆን ትንሽ መስመሩን የሳተ አደቡንም የሳተና ህግማ ህግ አለው አይደል? ዒልም ህግ አለው። የዒልም ህግንም የጣሰ ይሆናልና እቅትራህ ይልቅ እኔ የበለጠ ብዬ የማስበው አመተናስ ስንል በነገራችን ላይ ማንም ሙሰቀፍም ጭምር ነው ማለት አረበኛውን አነባለሁኝ እረዳለሁ የምለውም ሰው ጭምር ማለት ነው። ጣሊበል ዒልም ሆኖ ትልቅ ጣሊበል ዒልም ካልሆነ ዓሊም ካልሆነ ሰውየው ያው በዛው ልክ ነው የሚታየው እና ሁሉም ሰው የራሱ ደረጃዎች ቢኖሩትም ይሄ አንደኛ የተተረጎሙ ተፍሲሮች አሉ። ለምሳሌ የአማርኛ ተፍሲሩ ለምሳሌ ያለ ቅዱስ ቁርአን ነው የሚለው፣ እኔ በራሴ አላነበብኩትም፣ ግን አንዳንድ ቦታዎች ላይ ምናምን ያነበብኩት ወይም ደግሞ ለሰዎች እስኪ አንብቡልኝ እያልኩ በደንብ የሚደንቅ ነው አተረጓጎሙ። ያንን በኦሮምኛም ተፍሲሮች ተተርጉመዋል በተለያየ፣ አንድ እሱ ነው። ሌላ ደግሞ ተፍሲሩን ራሱ አሁን በድምፅም በቪዲዮም ተደርጎ ምናምን ተቆርጾ ሞልተዋል። መሻኢኾች ዑለማዎቹ ተፍሲሩን ያቀሩታል አይደለ? ያንን በደንብ መከታተል ለመረዳት ለሰው ይጠቅማል ብዬ የማስበው ማለት ሰውንም ሀቁን መንገር አለብን ብዬ ስለ አስባለሁኝ። አንደኛ
ተከልፍ ውስጥ ሌላ ማይችለው ነገር ውስጥ ከማስገባት
ከምገባ ደግሞ ለሰው የምንናገረውም ነገር ተጨባጭ ነገር መሆን አለበት። እና አንደኛ ተፍሲር ማንበብ የሚችለው ሰው ተፍሲሮቹን እነዚህን
አማርኛው በሌላም ቋንቋ ያሉትን
በሌላም ቋንቋ ማየት ነው። ከዛ በዋናነት ግን የተቀሩ ቅራአቶችን አሁን ጊዜው ተሻሽሏል አይደለ? በተለያዩ ማዳመጥ ይችላል ሰውየው ማዳመጥ፣
ኪታብም ይዞ ሊሆን ይችላል።
ኪታብም ይዞ መከታተል ይችላል። ማዳመጥ በደንብ አድርጎ ከልቡ ካዳመጠ ሰውየው፣ አሁን ሰው ከልብ የለም። ትልቁ ችግር አሁን እሱ ነው። ቅርአትም የሚቀራው ሰው ከልቡ የለም። አሁን በከተማው ተጨባጭ ስንመለከት እኔ በሚገባኝ ክታብ ይዞ ቁጭ ብሎ የሚቀራው ራሱን ያቀራለሁኝ፣ እዚህ ከመጣሁ እያቀራሁ ነው ያለሁት። የሚቀራው ሰው ራሱ ከልቡ አይደለም ያለው። ከልቡ ሆኖ ካዳመጠ እሱ በጣም ይጠቅመዋል። ከዛ ያለፈው ሰው ደግሞ እንደው ሙክተሰር ሙክተሰር የሆኑ ተፍሲሮችን ከሙክተሰር አሁን የጀላለይን እንኳ ለቃልቻ እንጂ አይሆንም ይባላል። እሱ ሳይሆን አሁን ይሄው አሁን ሶፍዋ ያልነው ኪታብ አለ፣ የሳዕዲ ተፍሲር የምንለው አለ። እነዚህን አረበኛውን የተሻለ አነባለሁ የሚለው ሰው እነዚህን ክታቦች ማንበብ። ግን ይሄ ሂዶ ሂዶ ቁርአን ላይ ያለውን ሰቃፋ የተሻለ ያሳድጋል ከማለት አንጻር ነው እንጂ እኔ ዕልም ይወጣዋል ብዬ አዎ አላስብም። ምን ዓላማት ሰዓ ነው። አሁን ቁጭ ብሎ ተፍሲርን በደንብ አድርጎ ደጋግመው ያልቀሩ ሰዎች ተፍሲርን የሚያቀሩ ከሆነ ለሰው ሀታ ለቤተሰብም ቢሆን ማለት ነው፣ በትንሽ ደረጃም ቢሆን እኔ ይሄ ከባድ ነው፣ ከባድ ነው። ስለዛ እቅትራህ የማደርገው እኔ አሁን ያልኩት ነው።
አሁን ያላችሁትን መንገድ
ሲቀጥል ደግሞ ይሄን ሁላ እንትን የሚያደርግ ዲኑ ላይ ሰውየው ጠንካራ ከሆነ ፊቅሁን አሕካሞቹን ማወቅ፣ የዒባዳት አሕካሞችንም የሙዓመላት አሕካሞችንም እያወቀ በደንብ አሁን ይህ በተለይ ፍቅህ ነው። ምክንያቱም ዒልም በሁለት ይከፈላል። ዒልም ውስጥ ገባን። ዒልም ሁለት ነው። ዒልም ኪፋኢ የምንለው አለ። በኪፋያ ደረጃ በፈርደል ኪፋያ ደረጃ ግዴታ የሚሆን በቃ ዑለማዎች አሉ።
የሆኑ ሰዎች ካወቁት
ሌላው ሰው የግድ ወቅ አይባልም ያንን ዒልም። ሁሉም ሰው ላይ ደግሞ ፈርድ የሚሆን ደግሞ ዒልም አለ። ሁሉም ሰው ላይ ፈርድ የሚሆን ዒልም ማለት በመሰረታዊ የዲን ዒልም የሚባለው ማለት ነው። ታዲያ እሱን እንዴት አድርገን እንግለጸው በሳብጀክቶች ብናደርገው ብለህ ካልክ ይሄ ሁሉም ሰው ላይ የሚወጅበው ዒልም ፍቅህ ነው። ፍቅህ ነው። ፍቅህ ሁሉም ሰው ላይ ይወጅባል። ምክንያቱም ሁሉም ሰው የሰላት አለበት፣ ጦም አለበት፣ ዘካ ይኖርበታል ገንዘብ ሲኖረው፣ ሐጅ አለበት ሲችል፣ ሙዓመላ ደግሞ በየቀኑ ይሸጣል፣ ይገዛል፣ ሰው ጋር ሙዓመላ ያደርጋል፣ ንክኪ ያለው አይደለ? ቀን ተሌሊት ሙዓመላ ውስጥ ነው የሚኖረው ሰው ልጅ፣ ወደደም ጠላም ነጋዴም ባይሆን እኔ እንኳ ሙዓመላ ውስጥ ነው የምኖረው። ከዛ ደግሞ ነጋዴ የሆነው ሰው አለ፣ ከገንዘብ ጋር ብዙ ግንኙነት ያለው ሰው አለ። ያ ደግሞ የበለጠ
እንዲያውቅ ያስገድደዋል ማለት ነው። ዋጅብ ያደርግበታል።
ዋጅብ ያደርግበታል። እና ዋጅብ ዒልም የሚባለው አላ ኩል ናስ የሚወጅበው ዒልም ፍቅህ ነው። ስለዛ ፍቅሁን በተሻለ ባወቀና ባዳመጠ በተከታተለ ባወቀ ልክ ቁርአኑን በቃ ተግባራዊ አድርጓል።
ወደ
ቁርአኑን ስራ ላይ አውሏል። አሁን ቁርአኑን መሐፈዙ ሳይሆን ዋናው ነገሩ ሰው እኮ የተፈለገው እንደ ህዝብ የሚሐፍዙ ሰዎች እንደተጠበቁ ሆኖ እንደ አጠቃላይ እንደ ሙስሊም ደግሞ ከኛ የተጠበቀው መተግበሩ ነው፣ መኖሩ ነው። መኖሩ ደግሞ በፊቅሁ ነው። ከዛ አኽላቁ ክፍል እና ዓቂዳው ምንም ትጨምርበት የተሟላ ይሆናል። እና የቁርአኑን አዳቦች አሁን እኮ ቁርአኑ ተፍሲሩንም ቀራ የሚባለው ሰው ምን የሚለው ሰው ከቁርአኑ አዳብ ግን ሩቅ ነው ያለ ነው። ይሄ እኮ ትርጉም የለውም። ይሄ ትርጉም የለውም። አሁን ከቁርአኑ አዳቦች የራቀ፣ ከቁርአኑ ተግባራዊ ሆኖ ከዓመል የምንለው ነገር አለ። ከቁርአኑ ከዓመሉ ርቀን ልክ ቁርአንን እንደ information፣ እንደ ማዕሉማት ብቻ ማሰብ ይሆናል። ስለዛ እኔ የሚመስለኝ ተፍሲሩን ላይ ትኩረት ከማድረግ ይልቅ ተግባሩ ላይ ትኩረት መደረግ ነው ያለበት እንደ ህዝብ ስንመለከት።
ተግባሩ ላይ ደግሞ ትኩረት ለማድረግ ፍቅህ ማወቅ ወሳኝ ነገር ነው።
ፍቅህ ማወቅ ነው ወሳኙና አጋዡ የሚል።
ባረከላሁ ፊኩም በጣም ጥሩ ጥቆማ ነው። ብዙ ሀሳቦችን አንስተናል በዚህ ውስጥ። እንደው እንደ ማገባደጃ በዋናነት ደግሞ የሀገራችን ማህበረሰብ ወጣት እንደመሆኑ እናንተም በልጅነት ነው ቂራት ላይ የተሳተፋችሁት፣ የምታስተላልፉት መልእክት ካለ ከዒልምም ጋር ከቁርአንም ጋር በተያያዘ እድሉ ልስጣችሁ።
ኸይር፣ እኔ እንኳ ያው የሚመክረው ሰው ብዙ ዕልም ያለው ሰው፣ ብዙ ተጅሩባ ያለው ሰው ነው ምክር እንኳ የሚመክረው። ግን ቢሆንም ያው ካልከኝ እኔ ብዬ የማስበው አንደኛ ጠለበል ዒልም መልክ ነበረው ድሮ። አሁን ደግሞ መልኩ ሌላ መልክ ይዞ ነው ያለው። ተቅሪበን አብዛኛው ሰው ወደ መስጂድ የሚቀርበው ሰው፣ ዲኑ ላይ ትንሽ ጠንከር ያለው ምናምን፣ ብቻ የዲን እንቅስቃሴ የምታይበት ብለህ የምትለው ሰው እንዳለ የጣሊበል ዒልም መልክ የመያዝ ነገር ይታየኛል። ያው የመሰለኝን ነው መቼም። ደግሞ ሐቂቃውን ስታየው ደግሞ ጣሊበል ዒልም ደግሞ አይደለም። ሐቂቀተን ጣሊበል ዒልም ደግሞ አይደለም። ሐታ ጣሊበል ዒልም የሆነው ሰው ራሱ ቅርአት ብሎ ክታብ ይዞ የሚንቀሳቀሰው፣ ክታብ ይዞ ቁጭ ብሎ ለመቅራት የሚሞክረው ሰው ራሱ ከተግባር አንጻር ስትመለከተው ከጣሊበል ዒልም ሱና የራቀ፣ ብቻ ከጠለበል ዒልም እንበልና አዳብም ያልተጣጣሙ ነገሮች ነው። ሁኔታችን ትንሽ
እንደዚህ ነገር
አስተውያለሁ። በአንድ በኩል ጥሩ ነው ሰው ወደ ዒልም ዲን ወደ የማወቅ ልበለው፣ ጠለበል ዒልም ልለው ይከብደኛል። በቃ ዲን የማወቅ ጉጉት አለው ሰው። ያ ደግሞ እየተስተናገደ ያለበት ሁኔታ አንደኛ ጉጉት ያለው ህዝቡም ለማወቅ የሚሄድበት መንገድ አንድ መስመሩ ትንሽ መስተካከያ ሊፈልግ ይችላል ብዬ አስባለሁኝ። በዋናነት ደግሞ ዲኑን ለማሳወቅ ለማስተማር ደግሞ የዚህ ሚና ያላቸው ሰዎች እና ይሄንኛው ክፍል ደግሞ ብዙ ማስተካከል ያለበት ነገር ይኖር ይሆናል ብዬ ገምታለሁኝ። ጣሊበል ዒልም ለሆኑ ሰዎች እና ለዑለማኡ የሚኖረኝ ነሲሓ ወይም ደግሞ እንዲሁ ነሲሓ ማለት ራሱ ከበደኝ፣
ሀሳብ ከባድ ምልከታ
ብዬ የማስበው አንደኛ አዳቡ ጣሊብል ዒልም የምንለው ነገር አለ። አዳቡ ጣሊብል ዒልም ኢህማል ተደርጓል፣ ተትቷል፣ ችላ ተብሏል። አዳቡ ጣሊብል ዒልም ችላ በተባለበት ዒልም አይወጣም። ዒልም ቢኖረው ራሱ ሰውየው ዒልም አይጠጋውም፣ አይበረክትለትም። ስለዚህ ሐቂቀተን የዒልም ሰው አይሆንም። አንድ ስቀጥል ዓመል ተግባር ዒልሙን ስራ ላይ ማዋል የምንለው ነገር ደግሞ በጣም ችላ የተባለው ደግሞ እሱ ነው። ዒባዳ የለም። ዒልም ዋና ደግሞ የተፈለገበት ምንድነው? ዒባዳ ነው። ዒባዳው ላይ ዒልም ያለው ሰው ከሌላው ሰው በበለጠ ዒባዳ ላይ ደግሞ መኖር አለበት። አሁን ግን ምንድነው ሌሎች ሻህዋዎች አይለው ማለት ዓሊም መሆን፣ እንደዚህ መባል፣ እንዲህ ማለት፣ አውቃለሁ ማለት፣ ማስተማር ምናምን ብቻ ሌሎች ሰዎችን እንዲሁኑ ማለት፣ እንዲህ አድርጉ ማለት፣ በቃ ለራስ እንዲህ ሊሆን የሚል ነገር የለም። በቃ ይመስለኛል። እንግዲህ እኔ ደካማ ስለሆንኩ በእኔ በወረድኩ ከሆነም አላቅም፣ ግን ያ አይነት ነገር አለ። በቃ መሆንን አይደለም የሚጨነቀው ሰው አሁን ባለበት ሁኑ ማለትን ነው።
ሁኑ ማለት ነው።
ማድረግን አይጨንቀውም፣ አድርጉ ማለት ነው ሀሳቡ በቃ ማለት። ይሄ ደግሞ ጣሊበል ዒልሙም ጋር ስትመጣ ዓሊሙም ጋር ስትመጣ በአብዛኛው ማለቴ ነው፣ መቼም ሁሉም ማለቴ አይደለም። ያው ሄዶ ሄዶ ሙሰቀፉም ጋር ስትመጣ እንደዛ ነው። በቃ ሁሉ ሰው ሙተደይን እንዲሆን፣ እንዲህ እንዲሆን፣ በዲኑ አኽላቁ ምኑ ይላል። እንዲህ የሚለው ሰው በራሱ ዜሮ ነው፣ የለም። ይሄ በጣም አደገኛ ተጨባጭ ነው። በጣም አደገኛ ተጨባጭ በነገራችን ላይ እንደ እስላም ስትመለከተው ይሄ አደገኛ ተጨባጭ ነው። ዲኑ ለዚህ የሚሰጠው ሁክም ስላለ ማለት ነው።
እና ከዚህ ከአደገኛ ተጨባጭ መውጣት ያስፈልጋል። ጣሊበል ዒልም የሆነው ሰው አዳቡ ጣሊበል ዒልም፣ ዑለማዎችም ዒልሙን ከማቅራት ጎን ለጎን ቢያንስ ወይም እንዳውም አስቀድመው አዳቡ ጣሊበል ዒልምን የበለጠ ቦታ ተሰጥቶት አዳቡ ጣሊበል ዒልም ላይ ትኩረት ማድረግ፣ ተግባሩ ላይ ደግሞ ትኩረት ማድረግ። ቅርአት ሲቀራ፣ አሁን ፍቅህ ሲቀራ ለምሳሌ እኔ ትዝ የሚለኝ መተግበር ላይ ምናምን ብዙ የማነሳሳት ነገር ነበረ። ሶላተል እስቲኻራ ትቀራለህ ለምሳሌ፣ እንዲሁ ትዝ ያለኝን ያው መጨረሻም ስለሆነ ሌላ ታሪክ ውስጥ ገባሁኝ መልሼ መሰል። እና ሶላተል እስቲኻራ እንቀራለን ለምሳሌ። ሶላተል እስቲኻራን ስንቀራ ምንም እኮ ግራ የገባን ጉዳይ የለም፣ ግን እንሰግደዋለን ሶላተል እስቲኻራ። ሶላቱል እስትግፋር ደግሞ ሶላት የሚባል አለ ደግሞ ምናምን፣ እሱንም እንሰራለን። ከዛ ስንሰራ ደግሞ ይቸግረናል። አተገባበሩ እንደ ነው የምሰገደው ተብሏል። የሆነ ደግሞ ስትተገብር ያላስተዋልከው የምትቸግርህ አለ። እንደገና እንደተሰገድክ አንተ እኔ እንደሰገድኩ እኔ እንዴት እንደተሰገደ
ትገማገማለህ፣ ታወራለህ።
አለ። ሁሉም ነገር ተቅሪበን
ተግባር ነበረው ማለት ነው።
ተግባር እዚህ ላይ በደንብ ትኩረት ቢደረግ፣ የሚያስተምረው ሰው ወሳኝ ነው በጣም። ስለዛ የሚያስተምረውም ሰው አንደኛ ሰው ትንሽ ነገርን ባወቀ ወደ ማስተማር ባይሮጥ፣ ሰውን እወቁ ከማለት ይልቅ እኔን ራሱን ልወቅ፣ ሰውን አድርጉ ሁኑ ከማለት ይልቅ ራሱ መሆን የሚለው ነገር ላይ ትኩረት ቢደረግ ነገራቶቹ መልክ ይይዛሉ ብዬ አስባለሁኝ። የጠለበል ዒልም የራሱ ሲራ አለው፣ የራሱ መንሀጅ አለው፣ የራሱ ህጎችና አዳቦች ዓዳቶች አሉት። ስለዛ ዓዳቱ አልዑለማእን፣ ዓዳቱ ጣሊብ ልዕልም፣ አዳቡ ጣሊብ ልዕልምን በተመለከተ ባማከለ ያንን በተከተለ ሁኔታ ቢሆን ቅርአቱም ይበረክታል፣ ማዕና ይኖረዋል። ካልሆነ ማወቅ ይጎዳል። እንደዛ ብዬ ልደምድም። ማወቅ ስርዓቱን የጠበቀ፣ ከስራ ጋር የተቆራኘ፣ ተግባራዊ የሆነ፣ ሰውየው ላይ ተጽዕኖ ያለው፣ ሰውየው ተግባራዊ የሚሆንበት፣ ተዋዱዕ የሚያገኝበት፣ ራሱን የሚንቅበት፣ ራሱን ምንም ዜሮ አድርጎ የሚያይበትና ለራሱ ጋር የሚታገልበት አዳቡን የጠበቀ ስራ ካልሆነ ማወቅ ጎጂ ነው። كان الناس أمة واحدة ይላል ቁርአን። فبعث الله النبيين مبشرين ومنذرين وأنزل معهم الكتاب ليحكم بين الناس فيما اختلفوا فيه وما اختلف فيه إلا الذين أوتوه
من بعد ما جاءهم
من بعد ما جاءهم العلم።
እውቀት ከመጣቸው በኋላ ነው።
ምንድን ነው የሚሆነው? እውቀት በዓመል፣ በአኽላቅ፣ በአዳብ የታነጸና በደንብ በዛ እንትን ያለ ካልሆነ ምንድን ነው ማለት ነው?
በዛ የተሟሸ ካልሆነ
አደገኛ መሳሪያ አደገኛ የሆነ ሰው እጅ ይገባል ማለት ነው። ከዛ ምንድን ነው የሚሆነው? ማጥፋት ነው የሚሆነው።
ማጥፋት ነው፣ መለያየት፣ መበታተን ነው የሚሆነው።
ይበታትናል፣ ይለያያል፣ ያጣላል፣ ያኮራርፋል፣ ያናንቃል። ብቻ በለው አንተ መጥፎ ብለህ ህብረተሰቡን ራሱ ማንነቱን ነው የሚያሳጣው። ስለዚህ አሁንም ያው ህብረተሰባችን ጥሩ ደረጃ ላይ ነው ያለው ብዬ አላስብም። ከዚህ አንጻር ስትመለከተው የዚህ ሁላ መንስኤ ችግሩ ምንድን ሊሆን ይችላል ማለት ነው? ይሄ አዳቡንና ስርዓቱን ያልጠበቀው ማወቅ የሚፈጥረው ነገር መለያየትን ነው።
ስለዚህ አሁን የደረስንበት ደርሰናል። ከዚህ በኋላ ግን ይህ ነገር ካልተስተካከለ የባሰ ሌላ ነው የሚሆነው ማለት ነው።
ካልተስተካከለ ጉዳት እየሆነ ይሄዳል ብዬ አስባለሁ። አላሁ አዕለም።
ባረከላሁ ፊኩም። በጣም ቆንጆ ጥቆማ ነው። በጣም ቆንጆ ምልከታ ነው። እንግዲህ በሁለት ክፍል ይህንን ግን ጠቃሚ የሆነ የህይወት ውጣ ውረድና የዕልም ጉዞን ስላካፈሉን ባረከላሁ ፊኩም። ጀዛኩሙላህ ኸይር ጀዛ ሼክ፣ ሐያኩሙላህ፣ አላህ ያክብርልኝ።